አግማስ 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 የትውልዱ አብይ አብሮነት አድማስ። ጸንቶ የቆመ ለጋራ ተስፋ በወለጋችን ዛሬ የሚለፋ አግማስ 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 የትውልዱ አብይ አብሮነት አድማስ ጸንቶ የቆመ ለጋራ ተስፋ በወለጋችን ዛሬ የሚለፋ አግማስ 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 የትውልዱ አብይ አብሮነት አድማስ።
እንደ አግማስ ኢትዮጵያ ያለ ድርጅት ጀነትን የሚፈልግ፣ ወንድሞችን የሚያስደሳ፣ የቲሞችን የሚፈቅድ በኢትዮጵያ ላይ አግማስ ኢትዮጵያ ብቻ ነው ወይ?
ሲጠፋው ሰላም ሲርበው ነፍሱ ቆዝሞ ሲቃ ሲቀርበው ጎጆውን ጥሎ መውደቂያ ሲያጣ ማነው ደራሹ ለዛ
እንኳን በደህና መጣችሁ። እኔ ሁለት የቲሞች አሉኝ። መቼም ደስታ ልገልጠው አልችልም። ወገኖቻችን ታላህ በታይ እናንተ ስላላችሁ መጣችሁ መጠየቃችሁ በጣም በጣም ደስ የሚል ነው።
ለዛ ባለጣ ክፍቱ ሲከርም ደጁ በራፉ ከአገር ሲያበረው በደሉ ግፉ ጠርቶ አስጠግቶ የሚያስጠልለው ወገኑ ማነው አይዞ የሚለው? ክፍቱ ሲከርም ደጁ በራፉ ከአገር ሲያበረው በደሉ ግፉ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله
رب العالمين الرحمن الرحيم
مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم
غير المغضوب عليهم ولا الضالين.
እንዳጥር መተጋገዝ ነው የመዳን ሚስጥር። አጋዥ ሲጠፋ ደጋፊ ወገን መከራው ሲያይል ስቃዩ ሲገን መላ የጠፋ ብልሃት ይሸሻል የተረታ ሰው አይዞህ ባይ ያሻል።
ሰላም አለይኩም ወራህመቱላሂ ወበረካቱህ። መላ ዓለም ላይ ያላችሁ እህት ወንድሞቻችን እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኛ ደህና ነን። ዛሬ የምንገኘው እዚህ ሀርቡ መጠለያ ካምፕ ውስጥ ነው። ከቀናት በፊት የረመዳን አስቤዛ ይዘን መተን ነበር ለወገኖቻችን። ዛሬ ደግሞ እዚህ ያሉ የቲም ህጻናቶቻችንን ለማልበስ እዚህ ተገኝተናል። እንደምታዩት በቱታና በጀለብያ ዒዳቸውን ደስ ብሏቸው እንዲሁ ለዒድ ልብስ ተገዝቶላቸው ይዘን መጥተናል። በጣም ደስ የሚል ነበረ። ደስ የሚል ፈገግታ ነበር ልጆቹ ላይ ያለው፣ እንደዚሁም እናቶቻቸውም ላይ እናት ያላቸው እንደዚህ እናቶቻቸውም ላይ በጣም ትልቅ የእፎይታ ነበር የሚታይባቸው። አልሐምዱሊላህ በጣም ደስ ይላል። እንግዲህ ይህንን ያደረጋችሁ ወንድም እህቶቻችን መላ ዓለም ላይ ያላችሁ እናንተን ከልብ ማመስገን እንፈልጋለን። እነዚህ ልጆች almost ሁሉም በሚባል ደረጃ በሲያትል ኸይር ፈላጊ ወይም ኢማስ በኩል በየወሩ ብር እየገባላቸው የሚያድጉ ልጆች ናቸው። ብር ከማስገባት ጎን በጎን አብረን የኢድ ልብሶችንም በበዓላት እንገዛለን፣ የትምህርት ቁሳቁስ እናሟላለን እና የዛ ፓኬጅ አንዱ አካል ነው። Almost እዚህ ወደ 70 የሚሆኑ ልጆች አሉ። እነዚህ ኢማስ ከሚያሳድጋቸው ወይም ሲያትል ኸይር ፈላጊ ከሚያሳድጋቸው almost ግማሽ ያክሉ ናቸው። ሌሎቹ አርጎባ ጃሪ 2 እና ጃሪ 3 ላይ ይገኛሉ። ጃሪ ሁለቶችን በተመሳሳይ በቦታው ተገኝተን አልብሰናል። አርጎባን በተመሳሳይ በቦታው ተገኝተን አልብሰናል እና እነዚህ የቲም ህጻናት የሚገኙበት ቦታ ሁሉ ለመድረስ ተሞክሯል። የምንችለውን ያክል ልጆችን የኢድ ልብስ ለማልበስ ሞክረናል። አልሐምዱሊላህ በጣም ደስ የሚልና የተሳካ ነበረ። እንግዲህ ቢያንስ እነዚህ ልጆች ለበዓል የበዓል ልብስ የሚጠይቁት ቤተሰብ ባይኖራቸውም እንደ ቤተሰብ ሁናችሁ እናንተ እነዚህን ልጆች አልብሳችኋልና አላህ ኸይር ጀዛ ይክፈላችሁ፣ የጀነት ልብስ ያልብሳችሁ። ሁላችሁንም ከልብ እናመሰግናለን። ወደፊት ብዙ የሚሰሩ ስራዎች አሉን። ስለዚህ እነዛ ስራዎች ላይ አብራችሁን እንድትሆኑ ሁላችሁንም ከልብ እናመሰግናለን። አሁንም አብሮነታችሁ አይለየን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመላ ዓለም የምትገኙ የበጎ አድራጎት ተጋሪዎቻችን፣ ወላሂ ዛሬ በዚህ የሀርቡና የአርጎባ ማዕከል ተገኝቼ የታዘብኩት ነገር እንደ ማጣት ያለ ትልቅ ስብራት የለም። እንደ ማግኘት፣ እንደ መሰጠት፣ እንደ መለገስ ያለ ደግሞ ደስታ የለም። እና ቁርአን የቀሩ ልጆች እንደዚህ ሲደሰቱ፣ ቁርአንን ይዘው ከዛ ጀለብያ ሲለብሱ፣ ከዛ የነገ ሞራላቸው ደግሞ ይለያል። በጣም የሚያሳዝኑ፣ በጣም የሚያማምሩ ህጻናቶች ናቸው ያሉት። እነዚህን ሁሌ ሲለግሱ ቢኖር የሚሰለች ነገር አይደለም። እና በየትም አቅጣጫ ያላችሁ እህቶችና ወንድሞች ወላሂ በጣም ትልቅ ስኬት ላይ ናችሁ ብዬ ማስበው እናንተን ነው። ምክንያቱም ስራችሁን እየሰራችሁ ትንሽ ነገር በምጥሉት ነገር ግን እዚህ ያለ ደስታ ብታዩ ማለት ነው፣ ያላችሁን ነገር ሁሉ ብትለግሱ የሚበቃችሁ አይመስላችሁም። እና አላህ ሱብሓነሁ ወተዓላ አጅራችሁን እጥፍ ድርብ ያድርግላችሁ። ከአመት አመት ረመዳን እየተዟዟረ የሚዘይራችሁ፣ ለይለተል ቀድር በየአመቱ የሚዘይራችሁ አላህ ያርጋችሁ። አላህ በያላችሁበት ይጠብቃችሁ። በተለያየ ስብራት ውስጥ ያላችሁን እህቶች ወንድሞች አላህ ይጠግናችሁ፣ ከበሽታችሁ ተፈወሱ፣ ካላችሁበት ሙሲባ አላህ ነጃ ይበላችሁ ነው የምለው። ደስታው ግን ልክ የለውም። ለካ መስጠት እንደዚህ ያስደስታል። አላህ እንዴት ደስ እንደሚለው ደግሞ እሱ ራሱ አላህ ነው የሚያውቀው። አላህ በያላችሁበት ይጠብቃችሁ። አግማሶችንም ተቅዋ ሀበሻዎችንም አላህ ይጠብቃችሁ። በዚህ በጎነት አላህ ይደግፋችሁ። ሳትሰለችሁ፣ የሚሰለች አይደለም። በነገራችን ላይ መስጠት የሚሰለች አይደለም። እኔ ግን ከልብ ደስ ብሎኛል። እናንተ በለገሳችሁት እኔም ተጋሪ ሆኛለሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሃባ ኢንሻአላህ። እንግዲህ አግማስ ኢትዮጵያ በጣም አመሰግናለሁ። አልሐምዱሊላህ። ማለትም በረመዳን ሰዓት ይሄው አንድ ጊዜ ሁለት ጊዜ የሚባል አይደለም። በተደጋጋሚ በተደጋጋሚ ይሄው ረመዳን ተገባ ጀምሮ እንኳን ዘይት፣ ሩዝ፣ ዶቄት፣ ተምር በተደጋጋሚ በተደጋጋሚ አግማስ ኢትዮጵያ ነው ይሄው በረመዳን ይሄንን ወንድም መፍቀድና ማንከባከብ የያዘው ማለት ነው። አልሐምዱሊላህ። በዚህ ላይ ይሄው የቲሞችንም ሆነ ቁርአን የሚቀሩ ደረሳ ልጆቻችንን ይሄው ልብስ በመሸለም ሞራላቸው እንዲንቀሳቀስ፣ ፍላጎታቸው እንዲበረታ፣ ጥንካሬያቸው እንዲሰፋ ማድረግ የያዘው አግማስ ኢትዮጵያ ነው። አልሐምዱሊላህ። አግማስ ኢትዮጵያ በቀላሉ ምስጋናችን በቀላሉ የምንገልጠው አይደለም። አግማስ ኢትዮጵያ እንደ ወንድም፣ እንደ አባት፣ እንደ እናት በተለይ ሀርቡ መጠለያ ውስጥ ያለን ተፈናቃይ በጥቅሉ እንባውን እያበሰ ነው ብዬ የምለው አግማስ ኢትዮጵያን ነው። እና ኢንሻአላህ ያው እዚህ የምታዩት ባልቴቶች አሉ፣ አካለ ስንኩሎች አሉ፣ ተማሪዎች አሉ፣ አዛውንት ሽማግሌዎች አሉ። ይሄን ሁሉ እንባውን እያበሰ ሞራሉን እያንቀሳቀሰ ያለው አግማስ ኢትዮጵያ ነው። እዚህም ደግሞ ተፈናቅሎ ተሳዶ ያለው ወገናችን ሴቱም ወንዱም ሙሉ ተስፋው በአግማስ ኢትዮጵያ ሆኗል አሁን። ምክንያቱም ራዚቁ አላህ ነው፣ ግን ከአላህ በታች ሰው ያስፈልገዋል። ለማንኛውም ነገር ሰው ሰበብ ነውና ማለት ነው። ሰበብ ሆኖ አሁን እዚህ መጠለያ ውስጥ ያለው ማህበረሰብ እያንከባከበ አይዟችሁ እያለ ሰዓቱን እየቆጠረ በዚህን ሰዓት እመጣለሁ እያለ ይሄንን ማህበረሰብ ማስደሳት ማቋቋም ያለውን ጭካኔ እንዳይጨክን ተስፋ እንዳይቆርጥ ወገናችን አባቶቻችን፣ እናቶቻችን፣ እህቶቻችን፣ ልጆቻችን ተስፋቸው እንዲለመልም ማድረግ የያዘው አግማስ ኢትዮጵያ ነው። በእውነቱ አግማስ ኢትዮጵያን ለማመስገን በአቅማችን ስንሞክረው አግማስ ኢትዮጵያ የዚህ የደካማ፣ የዚህ የተፈናቃይ፣ የዚህ የእናቶቻችን የእህቶቻችን፣ የዚህ የቲሞች አባትና እናት ነው ማለት እንችላለን። እኛ አባትና እናት ነው በትክክል ለማለት ተፈለግን ማለት ነው። ምክንያቱም በአሁኑ ሰዓት እንደምታዩት ማንም ሰው ሰው መጠየቅ አቋርጧል። ማንም ሰው ሰው መፍቀድ አቋርጧል። አግማስ ኢትዮጵያ ግን አልሐምዱሊላህ እስካሁን ድረስ አልረሳንም። እስካሁን ድረስ አብሮን ነው። እስካሁን ድረስ በጀርባችን ነው። ለዚህም ምስጋናችን ተዘርዝሮ አያልቅም። በዚህም ላቆመው አልችልም እኔ እንደራሴ ማለት ነው። ብቻ አንድ ለማለት የምፈልገው ምንድን ነው፣ አግማስ ኢትዮጵያ ብቻውን እኛ ጋር እያለቀሰ፣ እኛ ጋር እየተቸገረ፣ እኛ ጋር እየተሰቃየ ነው ያለው በማንኛውም ነገር ማለት ነው። እስቲ ሌላ ወንድም እንዴት አጣ ነው እኔ ለማለት እንፈልገው። አሁን ሌላ ወገን፣ ሌላ ወንድም እንደ አግማስ ኢትዮጵያ ያለ ድርጅት ጀነትን የሚፈልግ፣ ወንድሞችን የሚያስደሳ፣ የቲሞችን የሚፈቅድ በኢትዮጵያ ላይ አግማስ ኢትዮጵያ ብቻ ነው ወይ? አግማስ ኢትዮጵያን ድርጊቱን፣ አድርጎቱን፣ ልፋቱን፣ ድካሙን፣ እርዳታውን፣ ስጦታውን እኔ ይሄን ያህል ነው ብዬ ልገልጥላችሁ አልችልም። ኢንሻአላህ መቼም ጀዛቸውን አላህ ይክፈላቸው። አላህ ነው ለሁሉም ነገር ያለው አላህ ነው። አስደስተውታል፣ አላህ ያስደሳቸው። ጀዛቸውን አላህ ይክፈላቸው። ነገ የሚያገኙ ከአላህ ነው፣ ዛሬ የሚያገኙት አላህ ነው። ተኛ በኩል መቼም ሌላ ነገር ይገኛል ብዬ የማስበው ነገር የለኝም። እና አግማስ ኢትዮጵያ ይበርታልን፣ ይጠንክርልን። ለአግማስ ኢትዮጵያ ያለን አስተዋጽኦ ያለን ሀሳብ ይሄን ያህል ነው ብዬ መግለጥ አልችልም። በጣም ከበድ ያለ ነው። ምክንያቱም ኢትዮጵያ ላይ ካሉ ድርጅቶች ሁሉ ለየት ብሎ ያየሁት አግማስ ኢትዮጵያ ነው። በአሁኑ ሰዓት ለየት ብሎ ብዙ ድርጅቶች አሉ፣ ብዙ አህለ ኸይሮች አሉ፣ ብዙ የሙስሊም ድርጅቶች አሉ። ግን የአግማስ ኢትዮጵያ አስተዋጽኦና አገልግሎት እኔ ወላሂ ይሄን ያህል ነው ብዬ ለማለት አልችልም። አመሰግናለሁ። ወደፊትም አላህ ይጨምርላቸው። ከሌላ አጋርም ጋር እየሆኑ እንደዚሁ የማህበረሰብ ሞራሉን እንዲያጠናክሩ አሁንም አደራ ለማስተላለፍ ፈልጋለሁኝ። አመሰግናለሁ። በእኔ በኩል ተሰጠኝ እድል።
አለይኩም እላለሁ ወገኖቻችን፣ ዘመዶቻችን፣ እህቶቻችን፣ ልጆቻችን ዛሬ ቤት አላህ አድርሳችሁ፣ አላህ አድርሰን። ተመጣና ስተን ለራባችን፣ ለጥማችን፣ ለርዛናችን ለደረሳችሁት ወገኖቻችን እናመሰግናለን። ሀያት አላህ ይስጣችሁ። ዱንያ አኬራችሁን አላህ አሳምርላችሁ። ኸይር ጀዛችሁ ይግባችሁ። አሰላሙ አለይኩም።
እንኳን በደህና መጣችሁ። እኔ ሁለት የቲሞች አሉኝ። መቼም ደስታ ልገልጠው አልችልም። ወገኖቻችን ታላህ በታይ እናንተ ስላላችሁ መጣችሁ መጠየቃችሁ በጣም በጣም ደስ የሚል ነው። የኛ የቲሞች እያለቀሱ በእናንተ ተደስተው መዋላችሁ በጣም ለማየት ለማመን መቼም በጣም የሚከብድ ነው። በረካ ሁኑ። አሁንም ወደፊት ወደ ቀጣይም አላህ ከእናንተ ጋር ይሁን።